ድረስ ፈተና ሊጠፋ እንደማይችል ማሰብ ነው። ታላቁ አባት አባ መቃርስ።
ብርሃን ወደ አንድ ቤት ውስጥ ሲገባ ጨለማን እንደሚያስወግድ ሁሉ እግዚአብሔር መፍራትን ወደ አንድ ሰው ልብ ሲገባም አለማወቅ ወይም በኃጢአት የሚወድቅባትን ያስወግዳል። አባ እንጦንስ።
ልማት ማልማት መሬትን መቆፈር ብቻ አይደለም። የሰውን ልቦና በትምህርተ ወንጌል ቆፍሮ ማለምለም፣ በሰው አእምሮ ፍቅርንና ስምምነትን መዝራትና መትከል፣ ሰውን ከስህተት መመለስና ማስተማር ከልማቶች ሁሉ የበለጠ ነው። ብፁዕ ቅዱስ አቡነ ጳውሎስ።
የወንድምህን ኃጢአት መስማትም ወይም በእርሱ መፍረድን ለራስህ አትፍቀድለት። ቅዱስ ኢሳይያስ።
የቤትህ በራፍ 7 ክንድ ከፍታ ቢኖረውም እንኳን አንተ ወደ ቤትህ ስትገባ ራስህን ዝቅ አድርገህ ግባ። አንጋረ ፈላስፋ።
ከዳር ሆነህ ስለ መነኩሴ ከምታወግዝ መንኩስና መነኩሴ መሆን ያለበትን ሁን። ስለ ካህናት ከምታወራ ክህነት ተቀበልና ካህናት ሊሰሩት የሚገባውን ስራ፣ ያለበለዚያ ዋጋ የለውም። ፍቱን መድኃኒት የማይነጥፍ የቤተ ክርስቲያን አካል ሆኖ መገኘት ነው። ብፁዕ አቡነ ጎርጎርዮስ።
ልጆች እናንተ ድልድዮች ናችሁ። ያውም ብዙ ከባድ ነገር በላያችሁ ተሸክማችሁ ማለፍ ያለባችሁ ድልድዮች። እናንተ ዝላችሁ ሸክሙን መሸከም ካልቻላችሁ ብዙና ከባድ የሆነውን ከእናንተ አልፎ ለዓለም የሚጠቅመውን ነገር ወደሚወርደው ከወደቀ ላይመለስ ላታገኙት በውሃ ተወሰደ ማለት ነው። ስለዚህ አንዱ ሌላውን ያበረታል፣ ሸክሙንም ተሸከሙ።
ከጾም መዳንን የምትወድ ከሆነ በአርምሞ ሁልጊዜ ደስ ይበልህ። መጋቢ ሐዲስ እሸቱ።
ልብህን በእርጋታ አኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳት መጻሕፍትን ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
አጠገብህ ስለሌለው ሰው ድክመት በተናገርክ ቁጥር ሰይጣን ይዘፍንበት ዘንድ ምላስህን በገና አድርገህ እንደሰጠኸው ይቆጠራል። ሊቁ ቅዱስ ኤፍሬም ሶርያዊ።
ልጅሽ ከወደደኝ ፍጥረት ሁሉ ይወደኛል፣ ልጅሽ ከጠላኝ ፍጥረት ሁሉ ያሳድደኛል ወይም ይጠላኛል። ታላቁ አባት አባ ጊዮርጊስ ዘጋስጫ።
ባልንጀራህን ነውር ስትፈጽም ቢያይህ ታፍራለህ። የፈጸምከውን ሁሉ አንዳች ሳያስቀር የሚያይ እግዚአብሔርን እንዴት ይበልጥ ልታፍረው አይገባም? ስለምንስ በፊቱ መዋረድን አትፈቅድም? ማር ኤፍሬም ሶርያዊ።
አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር፣ ሁልጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥም ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህን ለመውቀስ የምትችልበት አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የምትችልበት አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአትን እንኳን ስትሰራ ራስህን እየወቀስክ ትሰራለህና ይህች የንስሐ በር ትሆንልሃለች። አንድ ቀን ወደ ንስሐ ትመራሃለች። ቅዱስ ዮሐንስ አፈወርቅ።